ሰላም የመድፈኞቹ ደጋፊዎች ኢትዮጵያውያን፣ በሪካርዶ ካላፊዮሪ ዝውውር ያልተሰሙና ሌሎች ዝውውርና አዳዲስ መረጃዎችን ይዘን መተናል። Like፣ share፣ subscribe አድርጉን። ለዚህም በቅድሚያ እናመሰግናለን። በመላው ዓለም ያሉ መድፈኞችን ያስደሰተ ዝውውር ሊፈጸም ጥቂት ከዝውውር ጋር መፈጸም ያለባቸው ጉዳዮች የቀሩት የሪካርዶ ካላፊዮሪ ዝውውር ጉዳይ ከጫፍ እንደደረሰ የተለያዩ የመረጃ ምንጮች እየዘገቡ ነው። በካላፊዮሪ ዝውውር የአርሰናል ተፎካካሪ ሆኖ ቀርቦ የነበረው ቼልሲም ከዝውውሩ ራሱን ያገለለ የሚመስል መረጃዎችም እየወጡ ነው። አሰልጣኝ ሱፐር ሚኬል አርቴታ ለካላፊዮሪና ለወኪሉ እቅዱን አቅርቦ የልጁ ምርጫ አርሰናል በመሆኑ የተለያዩ ስማቸው ሲነሳ የነበሩ ክለቦችም ከዝውውሩ ራሳቸውን አውጥተዋል። በቶሚያሱ ዝውውር ከቦሎኛ ጋር የነበረን ጥሩ ግንኙነት በካላፊዮሪ ዝውውር የራሱ ሚና የነበረው ሲሆን agent ጆርጂኖም ተጫዋቹ ወደ አርሰናል እንዲመጣ በማግባባት አስተዋጽኦ እንዳደረገም እየተዘገበ ይገኛል። የዝውውር ዋጋው ከ50 እስከ 55 ሚሊዮን ዩሮ ይሆናል የተባለው ካላፊዮሪ በአመት ከ3.5 እስከ 5 ሚሊዮን ዩሮ የተጣራ ደሞዝ ይከፈለዋል የሚል መረጃ፣ እስከ 2029 ድረስ ደግሞ ኮንትራት እንደፈረመም ጃንሉካ ዲማርዚዮ በኤክስ ገጹ አጋርቷል። አሰልጣኝ ሱፐር ሚኬል አርቴታ ይህንን የግራ እግር ተጫዋች በግራ fullback እና በግራ የመሃል ተከላካይ ቦታ ሊያጫውተው እንደሚችል የተለያዩ የታክቲክ ትንተናዎችም እያሳዩ ሲሆን አርቴታ ከተጫዋቹ የሚፈልገውን quality ያሟላ ስለመሆኑም የሚታመንበት ተጫዋች ነው። ዝውውሩን የአሜሪካ tour ከመጀመሩ በፊት ለመጨረስም እነ ኤዱ እየሰሩ እንደሆነ እየተገለጸ ይገኛል። ይህ ዝውውር የአርሰናል የወደፊቱ ፕሮጀክት ምን ሊመስል እንደሚችል ለተቀናቃኝ ቡድኖች ግልጽ የሆነ መልእክት ያስተላለፈና ትልቁ ቡድን ማን እንደሆነ ያሳየ ትልቅ የክረምቱም ዝውውር ነው እየተባለ ነው። ፈረንሳዊው የሞናኮ international የሱፍ ፎፋና አሁንም ከአርሰናል ጋር ስሙ መያያዙ ቀጥሏል። ኮንትራቱ ሊጠናቀቅ አንድ ዓመት የቀረው ፎፋና በዚህ ክረምት ሞናኮን እንደሚለቅ የታወቀ ሲሆን ከመድፈኞቹ ሌላ ኤሲ ሚላንም የፎፋና ፈላጊ ነው የሚል መረጃ ወጥቷል። የአርሰናል ፖርቹጋላዊ ተጫዋች ኑኖ ታቫሬስ ስሙ ከአያክስ ጋር የተያያዘ ሌላኛው ተጫዋች ሆኗል። አያክሶች የግራ ተመላላሹን ኑኖ ታቫሬዝን የፈለጉት በአርሰናል በጥብቅ የሚፈለገውን ወጣት ተከላካያቸውን ጃራላቶን የዝውውሩን አካል አድርገው ይሁን አይሁን ግን የታወቀ ነገር እንደሌለ ነው። የሪካርዶ ካላፊዮሪ ዝውውር ከታክቲክ አንጻር በአርሰናል ሊፈጥር የሚችለውን በጎ ተጽዕኖ በተመለከተ የተለያዩ አስተያየቶች እየተሰጡ ሲሆን ጁሊያን ቲምበርን ከራይስ ጋር በማጣመር ሁለቱን አማካዮች በማድረግ ወይም ራይት፣ ሳሊባ፣ ካላፊዮሪን እና ቲምበርን የያዘ back four መገንባት የመሳሰሉ ሀሳቦች እየወጡ ሲሆን እናንተ የመድፈኞቹ ቤተሰቦች በዚህ ሀሳብ ላይ ምን አይነት አስተያየት አላችሁ? ሀሳባችሁን በ comment መስጫው ላይ አጋሩን። Like፣ share፣ subscribe አድርጉን። ለዚህ ሰዓት ያሉን መረጃዎች እነዚህ ናቸው። የተለያዩ ተአማኒነት ያላቸው አዲስ መረጃዎች ስናገኝ ተመልሰን እንመጣለን። እናመሰግናለን።